መንግስት የአፈር ማዳበሪያ አቅርቦቱን ተደራሽ ለማድረግና በተመጣጣኝ ዋጋ ለአርሶ አደሩ ተደራሽ እንዲሆን በቢሊዮን የሚቆጠር ገንዘብ ድጋፍ ማድረጉ ይታወሳል። ይሁን እንጂ የአፈር ማዳበሪያን ጨምሮ ምርጥ ዘርና ሌሎች የግብርና ግብዓቶች ወቅቱን ጠብቆ ባለመቅረቡ የዘር ወቅት እያለፈብን ነው የሚሉት በኦሮሚያ ክልል ፊንፊኔ ዙሪያ ኦሮሚያ ልዩ ዞን የሰበታ ሐዋስ ወረዳ አርሶ አደሮች አሁን ላይ ሰብል ለመዝራት የአፈር ማዳበሪያ ማፈላለግ ፈተና እንደሆነባቸው ነው የሚናገሩት።
ስንዴ የምንዘራው ከሰኔ 14 እና 15 ጀምሮ ነበር። እስካሁን የቆየነው የአፈር ማዳበሪያ በማጣታችን ነው። እስካሁንም አልደረሰንም። አሁንም እየዘራን ያለነው ከሌላ ቀበሌ በማፈላለግ ነው። በተለይም አሁን ላይ ጤፍ የምንዘራ ሰዎች ማዳበሪያ ባለመኖሩ ሌላ ቀበሌ ሄደን ማፈላለግ ግድ ሆኖብናል። ይህ ማዳበሪያ ዛሬ ወይንም ነገ ቢገባልን እንደምንም መዝራት እንችላለን።
Qonna kana barreen gaddaa ጀመሬ።
በኩታ ገጠም ተቀናጅቶ መዝራት ባለፈው ዓመት ነበር የጀመርነው። ዘንድሮ ደግሞ ይበልጥ ተቀናጅተን በመዝራት የተሻለ ምርት ለማግኘት ነበር ያቀድነው። ይሁን እንጂ በአፈር ማዳበሪያ ችግር ምክንያት ዘር እስካሁን ተጓቶብናል።
በወረዳው የግብአት አቅርቦት መጓተቱን የሚናገሩት የሰበታ ሐዋስ ወረዳ የግብርና ጽሕፈት ቤት ኃላፊው ግርማ ሰንበታ ችግሩን ለመፍታትም አሁንም አስፈላጊው ጥረት እየተደረገ ነው ይላሉ።
Bara kana rakkoon xaa'oo akkuma qonnaan bulaan kaase.
በዘንድሮ ዓመት አርሶ አደሮቹ እንደገለጹት የአፈር ማዳበሪያ አቅርቦቱ ተጓቷል። የቀረበው የአፈር ማዳበሪያም ከዋጋ ችግር ጋር ተያይዞ ረጅም ጊዜ በመጋዘን የቆየው ያንን መንግስት ዋጋ አስተካክሎ በተወሰነ ቅናሽ እንዲሰራጭ ሲደረግ መጓተቱ ተፈጠረ። አሁን ግን ተገቢው አፈር ማዳበሪያ እየቀረበ ነው። በዚህ ምክንያት የስንዴ የዘር ወቅት ላይ የተፈጠረው መጓተት በጤፍ ላይም እንዳይደገም እየሰራን ነው። ሌላው አርሶ አደሮቹ እንደገለጹት የዩሪያ ማዳበሪያ ችግርም ይስተዋላል። ይህንን ለመቅረፍ እንደ ወረዳችን 15,000 ኩንታል ዩሪያ ማዳበሪያ እንዲቀርብልን ከስምምነት ላይ ደርሰናል። ከትላንት አንስቶ መጓጓዝ ጀምሯል። በዘላቂነት ለመፍታትም ከዞኑ የግብርና ጽሕፈት ቤት ጋር ተነጋግረናል።